ጤና ይስጥልን የኢትዮ ፕሮ ኤጁኬሽን ቤተሰቦች፣ እንዴት ቆይታችኋል? በዛሬው ቪዲዮአችን የኢትዮ ፕሮ ኤጁኬሽን fam ን የጠየቃችሁት አንድ ጥያቄ አለ። ይህም ጥያቄ የ grade አሰራር እንዴት ነው የሚለውን ነበር እና ስለ grade አሰራር ቪዲዮ ሰርታችሁ ልቀቁልን የሚሉ ጥያቄዎች በኢትዮ ፕሮ ኤጁኬሽን የቴሌግራም bot እንዲሁም ደግሞ እዚህ comment section ላይ እያየን ነበረ እና ለዛ ምላሽ የሚሆን ቪዲዮ ሰርተን ይዘን መጥተናል ማለት ነው። ስለዚህ ዛሬ ለካምፓስ ተማሪዎች grade እንዴት እንደሚሰላ ልናሳያችሁ መጥተናል ማለት ነው። ምናልባትም ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ እኛን በኢትዮ ፕሮ ኤጁኬሽን የቴሌግራም bot ም ታገኙናላችሁ። VIP የቴሌግራም ቻናልም አለን፣ እዛው bot ኣችን ላይ ታገኙታላችሁ። እሱን channel ም join አድርጉ። እጅግ በጣም የሚገራርሙ ፕሮግራሞች፣ ጠቃሚ የሆኑ ፕሮግራሞች ለካምፓስ ተማሪዎች ተዘጋጅተው እየቀረቡ ይገኛሉ። ስለዚህ እሱንም channel join ማድረግ እንዳትዘነጉ ማለት ነው። በዚህው ወደ ዛሬ ቪዲዮ ሲሄድ መጀመሪያ ላይ የምናየው ከ100% ኡ እንግዲህ አንድ ኮርስ ሲሰላ ከ100 ምን ያህል አምጥታችኋል የሚለው ይሰላና grade ይሰራለታል። ስለዚህ A እንዴት ነው፣ ከስንት እስከ ስንት ነው የሚለውን መጀመሪያ እናያለን። መጀመሪያ ላይ እስኪ ዋነኛውን A+ ን እናያለን ማለት ነው። A+ ከስንት እስከ ስንት ያመጣ ተማሪ ነው A+ የሚባለው የሚለውን ስናይ A+ እንግዲህ ከ90 በላይ ያመጣ መሆን ይጠበቅበታል ማለት ነው። ስለዚህ range የሚያሳየው ከ100 ከ90 በላይ የሆነን ኮርስ ያመጣ ተማሪ A+ ይባልለታል ማለት ነው grade ኡ። ያ ማለት የሆነ ኮርስ አለ፣ ለምሳሌ ሳይኮሎጂ ሊሆን ይችላል freshman ከሆናችሁ፣ ወይም ደግሞ ሌላ ኮርስም ሊሆን ይችላል። So እሱ ኮርስ ላይ አሁን ለምሳሌ ከ100 91፣ 92 ሊሆን ይችላል፣ 90ም ሊሆን ይችላል ካመጣችሁ A+ ተደርጎ ይያዝላችኋል ማለት ነው። ያ ማለት greater than or equal to 90 ማለት ነው። So A+ ከ90 በላይ ነው ማለት ነው። 90 እና ከ90 በላይ ነው። ሌላኛው A ነው፣ normal ኡ A ማለት ነው። እሱ ደግሞ between 85 to 89.99፣ ይህ ማለት range ኡ ከ85 እስከ 89.99 ድረስ ባለው ነው። 89.99 ያልነው 90 ከገባ ያ ነገር A+ ሆኗል ማለት ነው። ከዚህ ከ89.9 በታች ከሆነና ከ85 ጀምሮ ከ85 በላይ ባለው ግን A ነው የሚባለው። እዚህ ጋር 89.99 ያልነው ለምንድን ነው ካላችሁ አንዳንድ መምህራኖች አሉ 0.01 ራሱ የማይጨምሩ የማይሰሟችሁ መምህራኖች ይኖራሉ። ስለዚህ እናንተ 89 ነጥብ ምናምን አምጥታችሁ ወይ ደግሞ በጣም የተጠጋጋ value አምጥታችሁ ይጨምሩልናል ብላችሁ ተስፋ ማድረግ ምናምን እንዳትጠብቁት ማለት ነው። በደንብ አድርጋችሁ exam ኦቻችሁን በአግባቡ መስራት አለባችሁ። ምንም ጥያቄ መናቅ የለባችሁም ማለት ነው። 0.5፣ 0.1 እጅግ በጣም ትልቅ የሆነ value ስላላት ማለት ነው። ስለዚህ ከ85 እስከ 89.99 ከሆነ ያመጣችሁት value grade ኡ A ነው ማለት ነው። ሌላኛው grade A- ነው። So A- ደግሞ ከስንት እስከ ስንት ነው የሚለውን ስናይ range ኡ ከ80 እስከ 84.99 ነው ማለት ነው። 85 ከሆነ A ሆኗል ማለት ነው። ስለዚህ ከ80 ጀምሮ እስከ 84.99 የምታመጡ ከሆነ ያንን ኮርስ ወይም ደግሞ የምትወስዱትን ኮርስ A- አምጥታችሁታል ማለት ነው ያንን ኮርስ። ስለዚህ ይህም range ኡ ከ80 እስከ 84.99 ነው። ምናልባት 99 እንደ መምህሩ ነው የሚወሰነው። የማያጠጋጉ የማይሰሙ መምህራኖች ሊኖሩ ይችላሉ። ሊያጠጋጉላችሁም ይችላሉ። ለምሳሌ 0.5 ጀምሮ የሚያጠጋጉ ይኖራሉ። ከዛ በታች እንኳን የማይታሰብ ነው። Maybe ግን 0.5 ጀምሮ ያሉ የሚያጠጋጉ ሊኖሩ ይችላሉ። የማያጠጋጉ በፍጹም የማይሰሙም ግን አሉ። ስለዚህ ይሄን አምናችሁ በደንብ መስራት እንዳትረሱ ማለት ነው። አሁንም በድጋሚ ከ A- ቀጥሎ ያለው ሌላው value B+ ነው፣ ማለትም ሌላው grade ማለት ነው። ይሄ range ኡ ደግሞ ከ75 እስከ 79.99 ድረስ ነው ማለት ነው። ስለዚህ ከ75 እስከ 79.99 ድረስ ካመጣችሁ ያንን ትምህርት B+ አምጥታችሁታል ማለት ነው። ወደ ሌላኛው grade ስንሄድ ከ B+ በታች ያለው ሌላው grade normal B ነው። B ደግሞ range ኡ ከ70 እስከ 74.99 ነው ማለት ነው። So ከ70 እስከ 74.99 ካመጣችሁ ያንን ኮርስ grade ኣችሁ B ነው ማለት ነው። ወደ ሌላኛው grade ስንሄድ የምናገኘው ሌላኛው grade B minus ነው። B minus ደግሞ range ኡ ከ65 እስከ 69.99 ነው ማለት ነው የ B minus range ኡ። ስለዚህ ከ65 እስከ 69.99 ካመጣችሁ ያንን ኮርስ B minus ናችሁ ማለት ነው። ሌላኛው grade C+ ነው። C+ ደግሞ range ኡ ከ60 እስከ 64.99 ነው ማለት ነው። ከ60 እስከ 64.99 ከመቶ ካመጣችሁ ያንን ትምህርት C+ grade ላይ ናችሁ ማለት ነው። ሌላኛው C ነው፣ ማለትም normal C ነው። እሱ ደግሞ range ኡ ከ50 እስከ 59.99 ድረስ ያንን ኮርስ ካመጣችሁ normal C ነው ማለት ነው። Maybe 60 ከሆነ ምን ይሆናል? C+ ሊሆን ይችላል። ነገር ግን ከ50 እስከ 59.99 ከሆነ ግን ያንን ኮርስ C ነው ማለት ነው ያመጣችሁት። Almost 10 በውስጡ ይኖረዋል ማለት ነው። እዚህ ጋር እንግዲህ so ከ50 እስከ 59.99 ድረስ ካመጣችሁ normal C ነው የሚደረግላችሁ ማለት ነው። ከ C በታች ያለው ሌላኛው C minus ነው። C minus ደግሞ የሚባለው range ኡ ከ45 እስከ 49.99 ካመጣችሁ ያንን ትምህርት C minus ይባልላችኋል ማለት ነው። ከ145 እስከ 49.99 ካመጣችሁ C minus ይባልላችኋል ማለት ነው grade ኣችሁ። ይሄ ግን optional ነው አንዳንድ ግቢዎች ላይ ማለት ነው። የመጨረሻው D ነው። D range ኡ ከ40 እስከ 44.99 ነው። ከዚህ ያውጣችሁ እና ከ40 እስከ 44.99 ካመጣችሁ ይህንን ኮርስ ምንድን ነው ማለት ነው? D ነው ማለት ነው። የመጨረሻው እንግዲህ ከዚህ በታች ከሆነ ያ ነገር F መጥቷል ወይም ፈልቷል ማለት ነው ውጤታችሁ። ይህም range ኡ ከ39.99 በታች ከሆነ፣ ማለትም ከ40 በታች ከሆነ ነው። 39.99 ብቻ ሳይሆን እዚህ ጋር ከ40 በታች ከሆነ ነው። So 39.99 ካመጣችሁም F ናችሁ ማለት ነው። የኢትዮ ፕሮ Education fam የሆነ አንድ ተማሪ፣ የእኛን ኮርሶች የወሰደ ተማሪ ግን በፍጹም F የማምጣት probability ው የለውም ማለት ነው። በየትኛውም ኮርስ ብትሆኑ፣ በ engineering ም ብትሆኑ፣ በ health ም ብትሆኑ፣ በየትኛውም ማለትም senior ሆናችሁ ማለት ነው F እንዳታመጡ እናደርጋለን እኛ። የፈለጋችሁትን የከበዳችሁን ኮርስ subscribe አድርጋችሁ ቻናላችንን comment ላይ ማስቀመጥ ብቻ ነው። እናንተ የፈለጋችሁት department ብትገቡም እንሰራላችኋለን ማለት ነው ቪዲዮ። ስለዚህ በፍጹም F አይታሰብም እኛ ቻናል ጋር ማለት ነው። ቻናላችንን subscribe ያላደረጋችሁ ቤተሰቦች አሁንም subscribe በማድረግ F ን አብረን እንጥለዋለን፣ እናስወግደዋለን ማለት ነው። F ን ብቻ አይደለም፣ ሌሎችንም የወረዱ grade ኦችን እናስወግዳቸዋለን በእኛ ቻናል። So grade A plus A፣ A minus፣ B plus B፣ B minus፣ C plus C፣ C minus፣ D እና F ብለን አየን። ማለትም interval ኣቸውን አየን። ከ100 ከዚህ እስከዚህ ሲሆን A ነው፣ ከዚህ እስከዚህ ሲሆን A minus ነው፣ ከዚህ እስከዚህ ሲሆን B plus ነው እያልን አየን። ስለዚህ የሚይዙት value ሳ ምን ያህል ነው ነው አሁን ዋናው ነገር ማለት ነው። ስለዚህ grade ኣቸው እንግዲህ A plus ከሆነ የሚይዘው value 4 ነው። A ም ከሆነ 4 ነው። A plus እና A የሚይዙት value አንድ ነው። አራት አራት ነው የሚይዙት። ነገር ግን A እና A plus ልዩነታቸው ምንድን ነው? ምን ላይ ነው የሚጠቅሙ ካላችሁ፣ ምናልባት አሁን እናንተ freshman ላይ ከሆናችሁ A እና A plus ያመጣ ተማሪ አሁን እኩል አይታይለትም። ማለትም ለምሳሌ A charge ያመጣ፣ ብዙ A charge ያለውና normal A ያለው ተማሪ እኩል አይደለም። ምክንያቱም አሁን ለምሳሌ ለ medicine ወይ ለምናምን እየተወዳደራችሁ ቢሆን ሙሉ ለሙሉ እኩል ሆኖ ነጥባችሁ፣ ስለዚህ ማወዳደሪያ ሌላ ነገር ከሌለ የሚያደርጉት ምንድነው? A charge ማን አምጥቷል፣ ማን አላመጣም የሚለውን ያወዳድራሉ ማለት ነው። ለዛ ነው የሚጠቅመን ማለት ነው። ሌላው ደግሞ senior ስትሆኑ A+ ደግሞ ለ grace ም አሪፍ ነገር ነው ማለት ነው። ስለዚህ A plus ም A ም አራት አራት ነጥብ ነው የሚይዙት value ዋቸው ማለት ነው። A minus ከሆነ 3.75 ነው። B plus 3.5 ነው። B 3 ነው። B minus 2.75 ነው። C plus 2.5 ነው። C 2 ነው። C minus 1.75 ነው። D 1 ነው። F ብናልፈው ነው የሚሻለው፣ ምክንያቱም ምንም አይነት value ስለሌለው ማለት ነው። የእኛ ቻናል አባል ከሆናችሁ በፍጹም ስለዚህ grade እንዳትጨነቁ። ሌላኛው እዚህ ጋር አሁን እንግዲህ GPA ውን ለማስላት የሚያስፈልጉን ነገሮች ወደ ዋናው ርዕስ መተናል ማለት ነው። ስለዚህ አንድ example እዚህ ጋር አሁን የ student የሆነ student አለ ወይም የሆነ ተማሪ አለ። የእሱን GPA ልናሰላ ነው። የሚወስደው ልጁ ሰባት ኮርሶችን ይወስዳል። የመጀመሪያውን course A አምጥቶታል course one ን፣ course two ን B plus አምጥቶታል። Course three ን C አምጥቶታል። Course four ን A plus አምጥቶታል። Course five ን B minus አምጥቶታል። Course six ን B አምጥቶታል። Course seven ን A አምጥቶታል። ስለዚህ course one፣ course two የሚለውን maths፣ physics ልትሉ ትችላላችሁ። ስለዚህ A፣ B plus፣ C፣ A plus፣ B፣ B፣ A አምጥቷቸዋል። የእነዚህ ኮርሶች ግን credit per hour አለ። ለምሳሌ maths፣ physics እና ሌሎች ኮርሶች የሚኖራቸው credit per hour ይለያያል። ለምሳሌ maths፣ physics ብዙ ጊዜ 5 credit per hour ነው ያለው፣ ማለትም ለ freshman ኦች ማለት ነው። ሌሎች ደግሞ ሳይኮሎጂ ምናምን አይነት ኮርሶች አራት የሚሆንባቸው probability አለ፣ ሶስትም ይሆናሉ አንዳንድ ኮርሶች፣ ሁለትም የሚሆኑ ኮርሶች አሉ፣ በተለይ senior ስትሆኑ ማለት ነው። ስለዚህ credit per hour ኡ ወሳኝ ነው GPA ላይ ማለት ነው። So credit per hour የ course one 5 credit per hour ነው ያለው። Course two 4 credit per hour ነው ያለው እዚህ ላይ ማለት ነው። እንደዚህ consider አድርገን ለዚህ GPA ልንሰራ ነው፣ ማለትም assume አድርገን ነው credit per hour ኡ 5 ቢሆን ብለን ነው course one፣ course two አራት ቢሆን፣ course three ሶስት ቢሆን፣ course four 5 credit per hour ቢሆን፣ course five 4 credit per hour ቢሆን፣ course six 3 credit per hour ቢሆን፣ እንዲሁም course seven 5 credit per hour ቢሆን። So ሌላኛው ምንድነው እዚህ ጋር የሚያስፈልገን? Value ዋቸው ቅድም ያየነው value ዋቸው ያስፈልገናል። A ካመጣችሁ ምንድነው? 4 ነው። እዚህ ታች ጋር 4 የሚለው በቀይ የተጻፈውን ይዩት። B plus ከሆነ 3.5 ነው ብለናል። C ላይ C ከሆነ course three 2 ነው። A plus ከሆነ 4 ነው course four ላይ እንደምታየው። Course five ላይ B minus ከሆነ 2.75 ነው። እንዲሁም course six ላይ B ከሆነ 3 ነው። Course seven ላይ A ከሆነ 4 ነው። አንድ አይነት ነው value ዋቸው ብለናል። ስለዚህ በዚህ መሰረት አሁን እንዴት ነው GPA ውን የምናሰላው የምንለው እናያለን ማለት ነው። ስለዚህ አሁን እናንተ የራሳችሁን ውጤት ለማስላት ከፈለጋችሁ A፣ B plus፣ C፣ A plus፣ B minus፣ B የሚለውን ቅድም ከ100 ባሳየኋችሁ መንገድ A፣ B plus፣ C፣ A plus፣ B minus፣ B በ grade መልክ ታስቀምጡታላችሁ። በ grade መልክ ካስቀመጣችሁ በኋላ value ን ታወጡለታላችሁ። 4፣ 3.5፣ 2፣ 4፣ 2.75፣ 3፣ 4 ማለት ነው። ከዛ credit per hour ኡ የዛ course credit per hour ምን ያህል ነበረ የሚለውን check ታደርጋላችሁ። Course outline ምናምን ላይ ይኖራል፣ ምናልባት መምህራኖቻቸው የሚሰጧችሁ ከሆነ ማለት ነው። ወይም ደግሞ ማጣራት ትችላላችሁ ስለ credit per hour ኦች ማለት ነው፣ ስለ ኮርሶቻችሁ። ከዛ በኋላ እነሱን ከያዛችሁ በኋላ ምን ታደርጋላችሁ ማለት ነው? ወደ ቀጣዩ ስንገባ እንዴት ነው የምናሰላው? እዚህ ጋር አምስት ሲባዛ በአራት አድርጎታል። አምስት ሲባዛ በአራት ለምን አደረገው ካላችሁ እዚህ ጋር አምስት ሲባዛ በአራት ታደርጋላችሁ። ከዛ ሲደመር አራት ሲባዛ በ 3.5 ሲደመር 3.3 3.5 ሲደመር 3 times 2 plus 5 times 4 plus 4 times 2.75 plus 3 times 3 plus 5 times 4 ታደርጉና ማለትም እርስ በርሳቸው ማባዛት ነው። በ order ኣቸው መሰረት አምስት በአራት፣ four በ3.5፣ three በሁለት፣ five በ four፣ four በ2.75፣ three በ three፣ five በ four ወደታች ታባዟቸዋላችሁ። ከዛ ሁሉንም ትደምሯቸዋላችሁ። ካባዛችሁ በኋላ ሙሉ ለሙሉ ትደምሯቸዋላችሁ ማለት ነው። ሲካፈል ታደርጉና ለምንድን ነው የምታደርጉት? ለ total credit per hour ኡ ማለት ነው። Credit per hour ማለት የሰባቱንም credit per hour ትደምሩትና ለእሱ ታካፍሉታላችሁ ማለት ነው። ከላይ ያለውን ያባዛችሁትን value ከዛ በኋላ GPA ያችሁን ማወቅ ትችላላችሁ ማለት ነው። So የዚህ ተማሪ እንግዲህ grade 3.45 መጥቷል በዚህ ስሌት መሰረት ማለት ነው። ስለዚህ ይሄ ልጅ average grade ኡ ምን ያህል ነው ካል approximately B+ ሆኗል ማለት ነው። 3.5 approximately ማለትም 3.5 ከሆነ B+ ነው። 3.45 ከሆነ B ነው የሚባለው ማለት ነው። So እንደዚህ ነው ማለት ነው grade የምትሰሩት። So አሁንም ካልገባችሁ እንዴት እንደሚሰራ comment section ላይ ማሳወቅ ትችላላችሁ፣ ወይም ደግሞ በኢትዮ ፕሮ ኤጁኬሽን የቴሌግራም bot ልታሳውቁን ትችላላችሁ ማለት ነው። የዛሬውን ቪዲዮአችንን እንግዲህ በእናንተ ጥያቄ መሰረት የሰራነውን ቪዲዮ በዛው እንጨርሳለን። በድጋሚ የቻናላችን ቤተሰብ ካልሆናችሁ ቻናላችን subscribe ማድረግ ቤተሰብ መሆን ትችላላችሁ። እጅግ በጣም እናመሰግናለን ስለተከታተላችሁን፣ ጥያቄም ስለጠየቃችሁን፣ ስሩልን ቪዲዮም ስላላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ። መልካም GPA ም እንዲሆንላችሁ ምኞታችን ነው፣ እንዲኖራችሁ ምኞታችን ነው። መልካም ጊዜ።